ዓይንሽን ባየው ባየው አልሰለች ያለኝ ባየው፣ መልክሽን ባየው ባየው አልሰለች ያለኝ ባየው፣ እንዲሁም ተፈጥሮ የታደለ ማነው?
ሰላም።
ዓይንሽን አልሰለች ያለኝ ባየው።
ሰላም ሰላም። እስኪ ግቡ ግቡ፣ share፣ ትንሽ መልእክት አለኝ።
የገላሽን ማማር የሰራ አካልሽን የአይን አገላለጥሽ ያሰባበርሽን
ውድ የሀገሬ ልጆች ገባ ገባ በሉ።
የታደለ ማን
አውቃለሁ ስራ ላይ ናችሁ። በመጀመሪያ ደረጃ እንኳን ለታላቁ ረመዳን ጾም በሰላም አደረሳችሁ ውድ የሀገሬ ልጆች እያልኩኝ ሁላችሁንም ሰላም እላለሁ። እዚህ ጋር የሽን ቪዲዮ ትከፍቻለሽ። ሁላችሁንም ሰላም ብያለሁ ውድ የሀገሬ ልጆች። ለማንኛውም share አድርጎ፣ አጭር መልእክት አለኝ። መልእክቴን አስተላልፌ እወጣለሁ። ውድ ሀገሬ ልጆች share አድርጉ። እንዲሁም group ያላችሁ ወደ group ኣችሁ share አድርጉልኝ። አጭር መልእክት አለኝ። አጭር መልእክት አለኝ። አቅበጠበጠሽ እሳ ላይ ሰርታችኋል። ለማንኛውም share share share። ሰላም ነኝ ሳሚ፣ እንዴት ነህ?
ሆድዬ ያግኝ ምሽቱ ሳይነጋ ልቤ እንዲረጋጋ፣ አንቺዬ ከነጋማ ወዲያ ብራ ነው።
ሰላም።
ያግኝ ገና ነው። ከነጋማ ወዲያ ፀሐይ ከደመቀ
Share share share።
ምንም ሳላወጋ
Share አድርጉ ውድ ሀገሬ ልጆች።
ሌሊቱ ካለቀ ኋላ ብትናፍቂኝ ተጠያቂው ማን ነው? ዓይንሽን ቀን ከሌት አልሰለች ያለኝ ባየው።
እና በዩቱብ ብቻ አይደለም ማየት በዚህ share ማለት። ለማንኛውም share ውድ ሀገሬ ልጆች፣ አጭር መልእክት አለኝ ስለ ቤሩት እህቶቼ እና
መልክሽን ባየው ባየው አልሰለች ያለኝ ባየው።
Share share ውድ ሀገሬ ልጆች share፣ አጭር መልእክት አለኝ። የምር share share ምንድነው? Share አድርጓ። አውቃለሁ ስራ ላይ እንደሆናችሁ፣ ግን share አድርጉ።
የታደለ ማነው? ዓይንሽን አልሰለች ያለኝ ባየው። ማየቱንስ ያያል ሁሉም እንደ ህልሙ፣ ያንቺ ግን ይለያል፣ ብዙ ነው ትርጉሙ። ይህን ተፈጥሮ የተረዳው ማነው? ዓይንሽን አልሰለች ያለኝ ባየው።
ዝጊው፣ ዘጋዋለሁ። Share አድርጉልኝ። 200 ምናምን ሰው ትንሽ ነው። Share አድርጉ።
ዓለም የሚሞቀው
Share ቢያንስ 500።
የልቤን ለልብሽ እይታሽ ፈራጅ ነው።
በግድ ነው? በግድ አይደለም።
በዓይኖችሽ ብርሃን ደምቆ በፈገግታሽ የዘላለም ፍቅሩ
አሁን ስራ ላይ ናቸው። እውነት ነው፣ ስራ ላይ ናቸው። ግን ያላችሁ share አድርጉ እና ውጡ። Group ላይ ምናምን ማራኪ group ላይ ምናምን share አድርጉ።
ዓይንሽ ቀን ከሌት አልሰለች ያለኝ ባየው
እሺ ማሬ፣ ዝጊው ማሬ። እሺ ማሬ።
ባየው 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 አልሰለች ያለኝ ባየው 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 ባየው።
ውድ ሀገሬ ልጆች፣ አውቃለሁ ስራ ላይ አሁን ዩቱብ ላይ አይደለሁም፣ page ላይ ነኝ ያለው። ምክንያቱም ዩቱብ ላይ አስተላልፌ ወጥቻለሁ። አሁን ደግሞ page ላይ መጥቻለሁ። ውድ ሀገሬ ልጆች፣ ያው share ብታደርጉ መልካም ነው። ምክንያቱም ይህ በተለይ አረብ ሀገራት ላለን እህቶቼ መልእክት ነው። የእነሱን ድምፅ በተቻለ መጠን ማለት ለምን እንደዚህ ሆነ፣ ለምን እንደዚህ ተደረገ በሚለው ጉዳይ ሳይሆን አሁን የሆነ እየሰራንበት ነው፣ ቆንስላዎቹ እየተነጋገሩበት ነው የሚለውን ጉዳይ ለመስማት ሳይሆን ቤሩት ውስጥ ያሉ እህቶቻችን ወይንም እዛ የሚገኙ ቤተሰቦቻችን ችግር ላይ መሆናቸውን ደጋግመን ደጋግመን በ social media እየጮህን እየተናገርን እያስተላለፍን እንገኛለን። መወያያ ርዕስ ምናምን መነጋገሪያ ርዕስ አይደለም ይሄ ርዕስ። ምክንያቱም እኛ ብዙዎቻችን የሚያሳስበን ኮሮና እንዳይዘን፣ ማለት በስደት ላይ ያለን ኢትዮጵያኖች በብዛት ኮሮና እንዳይዘን እንዲሁም ደግሞ ቢያንስ ከፍ ካለ የቤት ኪራይ ምናምን ቢያሳስበን ነው። እነሱ ግን ቤሩት ያሉት እህቶቻችን እጃቸውን መታጠቢያ ሳሙና መግዣ ብር አጥተው ታመው ተኝተው ያሉበት ሁኔታ ላይ ነው። ምክንያቱም ምንም አይነት ገንዘብ ስለሌላቸው ችግር ላይ ስለሆኑ ችግር ላይ ናቸው። እባካችሁ ድረሱልን፣ የኢትዮጵያ መንግስት ስማን፣ ድምጻችንን ስማን ቢባል መልስ ትናንትናም የነበረው መንግስት ዛሬም የነበረው መንግስት ለአረብ ሀገር ስደተኞች ለአረብ ሀገር ሴት እህቶቻችን ያላቸው ግንዛቤ ወይንም ደግሞ ያላቸው አመለካከት ያው የታወቀ ነው። ምክንያቱም አረብ ሀገር የሚመጡት በብዛት የድሃ ልጆች ናቸው። የድሃ ልጆች ነን። ምክንያቱም እንኳን እኛ ኢትዮጵያውያኖቹ ቀርተን ኢትዮጵያ ራሱ በዓለም ደረጃ በድህነት ነው የምትታወቀው፣ ድሃዎች ነን። ስለዚህም ለምን እንደሆነ ባይገባኝም የአረብ ሀገር ሰውን እንደ ሰው የማትቆጥሩት ስልጣን ላይ የምትቀመጡ ሰዎች ወይንም ደግሞ ስልጣን ላይ ተቀምጣችሁ ደግሞ አሁንም ያላችሁ ቆንስላ፣ በነገራችን ላይ ስለሌላ አረብ ሀገር ሳይሆን ቤይሩት ስላሉት ችግር ላይ ስላሉት እህቶቼ ነው ለመናገር የመጣሁት። እኛ መፍትሄ እንጂ መወያያ ርዕስ አንፈልግም ስለ ቤይሩት። ምክንያቱም ቤይሩት ውስጥ ብትደውሉ ብትጠይቁ ችግር፣ ብሶት፣ ስቃይ ነው የምትሰሙት። ሌላ ምንም ነገር አትሰሙም። የሚበሉት አጥተው የሚኖሩበት አጥተው አንዷ ቢመቻት ሌሏ ላይመቻት ይችላል። በዚህ ሰዓት ቤይሩት ኮሮና ከመግባቱ በፊት የፖለቲካ ቀውስ ላይ ነበረች፣ ጦርነት ላይ ነበሩ፣ ዶላር አይከፈላቸውም ነበር። በዛ ጊዜ ቆንስላ ሂደው እህቶቻችን ችግር ላይ መሆናቸውን ወደ ሀገራቸው ለመግባት ሮሮ ቢያሰሙም ምናልባት ዛሬ አንዷ ቆንስላ ሴት ተነስታ ስልክ ደውላ አረ እኛ እየረዳናቸው ነው፣ እኛ እየተባበርናቸው ነው፣ እኛ እንደዚህ እያልናቸው ነው ሊሉ ይችላሉ። እውነታውን ግን እኛ እናውቀዋለን። ቤይሩት ውስጥ ማንም ማንም ቆንስላ የሚሰሩት ሴቶች ወይንም ወንዶች ዛሬም ትላንትናም ከትላንትናም ወዲያ የነበሩት ለራሳቸው ብሔር እንጂ ትላንትና ከትላንት ወዲያ የነበረው የመንግስት አካል ያስቀምጣቸው ለራሳቸው ብሔር የሚሰሩ፣ ዛሬም ያስቀምጣቸው የመንግስት አካል ለራሳቸው ብሔር የሚሰሩ እንጂ ለኢትዮጵያኖች የሚሰሩ አይደለም። አሁን እኔ የመጣሁት ስለ ብሔር ቅብርጥሶ ላወራ ሳይሆን ትክክለኛውን ነገር ኢትዮጵያውያን ስደተኞች በአጠቃላይ ቤይሩት ውስጥ ስቃይ ላይ ናቸው። የሱዳኒና የሶሪያ መጫወቻ ሆነዋል። የሚበሉት፣ የሚጠጡት፣ የሚቀምሱት፣ የሚታከሙበት አጥተው እየተንገላቱ ነው ያሉት። እኛ መንግስት ያለን ዜጎች እስከሆንን ድረስ መንግስት ይሄንን ነገር እርግጠኛ ነኝ መቼም ስለ ብሔር መቼም ስለ አንድ ፖለቲካ ሰው ሲተች ብቻ አይደለም የመንግስት አካል የሚያየው የሚሰማው። ሁሉንም ነገር ፌስቡክ ላይ post የሚደረጉትን ነገሮች በአጠቃላይ የመንግስት አካል የሆኑ ሰዎች እንደሚመለከቱት እናውቃለን። ያ ደግሞ እራሳችሁ የምትሰጡት መግለጫ ነው። ስለዚህም ዛሬ የአረብ ሀገር ሴት እህቶቻችን፣ ቤሩት ውስጥ ያሉት ሴት እህቶቻችን ችግር ላይ ናቸው፣ ድረሱላቸው። ሞትን ራብ ሞትን፣ ተሰቃየን፣ ታመምን፣ ኡኡ እያሉ ባሉበት ሰዓት ሰምታችሁ ሌላ የፖለቲካ አጀንዳችሁን አትቅደዱብን። ምክንያቱም ህይወት ይበልጣል። እኛ ዜጎቻችሁ ነን። ሲጀመር የሰው ልጅ ተመችቶት የትም አይሄድም። ስላልተመቸን ነው የተሰደድነው። ቤይሩት ውስጥ ያሉት ሴት እህቶቻችን ደግሞ ቪዲዮ ሰርተው ለቀዋል። ያንን ቪዲዮ የመንግስት አካል ተመልክታችሁታል፣ አይታችሁታል። አላየንም እንዳትሉ አይታችሁታል። ከዚህም በፊት የራሳችሁም ጣቢያ ዘግቦታል፣ እንዲሁም ኢሳቶችም ዘግበውታል። የቤይሩት ውስጥ ያሉት ሴት እህቶቻችን ችግር ላይ ናቸው። የመንግስትን ድምፅ ይሻሉ፣ መንግስት ይድረስልን እያሉ ነው። ስለዚህም እንደምናውቀው ዶክተር አብይ ደግሞ በዚህ የታወቁ ናቸው። ህዝቦቹን እየረዱ ነው ያሉት። በተለያዩ አረብ ሀገራት እየዞሩ የታሰሩትን እያስፈቱ እናውቃለን። ዛሬ የሚበሉት አጥተው ጤናቸው አሳስቧቸው መኖር ናፍቋቸው እየተሰቃዩ ያሉትን ሴት እህቶቻችንን፣ ቤይሩት ውስጥ ያሉትን እህቶቻችንን እንድትረዱልን በዚህ አጋጣሚ መልእክታችንን እናስተላልፋለን። ያ ማለት ለቆንስላ ሰራተኞች ወይንም ደግሞ የኢትዮጵያ መንግስት ያስቀመጣቸው ቆንስላ ለሚሰሩት ሳይሆን መንግስት ይሄንን ነገር በቀጥታ እንዲረዳቸው ነው የምንፈልገው። ምክንያቱም መንግስት የእናንተ ቆንስላ ያስቀመጧቸው ሰዎች በአጠቃላይ ሌቦች፣ ዘረኞች፣ መርዘኞች ናቸው። ሲቀጥል ደግሞ ማለት ነው ህዝቡን እየረዱ አይደሉም። እየረዱ ነው እየረዱ ነው ብላችሁ ሚዲያ ላይ አትሸፍኑ። ቢረዱ ታዲያ ቤይሩት ውስጥ ያሉት እህቶቻችን፣ ቤይሩት ውስጥ ያሉት የሚያለቅሱት፣ ታሞ አልጋ ላይ የተኙት፣ የሚበሉት ያጡት፣ እጅ መታጠቢያ ያጡት እህቶቻችን ከየት የመጡ ዜጎች ናቸው? ናይጄሪያዊ ናቸው? ኡጋንዳዊ ናቸው? ሶማሊያዊ ናቸው? ኢትዮጵያውያኖች ናቸው። ይኸውላችሁ አንድ ያልተረዳችሁት ነገር ልንገራችሁ። ቆንስላ አለው። ቆንስላ የሚረዳው የራሱን የሆነ ሰው እንጂ እዛ ላይ የሚሰቃዩት ኢትዮጵያውያኖች አይደሉም። ጨው መልእክት አስተላልፎ አሉን፣ አስተላለፍንላቸው። እስከ ዛሬ ድረስ እውነት የኢትዮጵያ መንግስት ቤይሩት ያሉትን እህቶቻችንን ስቃይ ሳይሰማ ቀርቶ ነው? ሳያዳምጥ ቀርቶ ነው? ለምንድን ነው ለእነዚህ ሰዎች መልስ ያልተሰጣቸው? እነሱ ዜጋ አይደሉም እንዴ? እውነቴን እኮ ነው። ማለት እኔ ምንም አይነት ለመናገር አይደለም። እኛ እንሰማለን ቀን በቀን፣ ልንወያይባቸው ልንረዳቸው እንደዚህ ከኪሳችን $100 አይደለም። የኢትዮጵያ መንግስት እስከሆነ ድረስ እነዚህን ስደተኞች፣ እነዚህ እህቶቻችንን ስራ የላቸውም፣ የሚበሉት የላቸውም። አይደለም የሚበሉት እጃቸውን የሚታጠቡበት ሳሙና መግዣ ብር የላቸውም። ስቃይ ላይ ናቸው። ቪዲዮዎቻቸውን እየለቀቅን ነው። የመንግስት አካል ይድረስላቸው ያቸው እያለን ነው። ቆንስላው እየሰራ ነው፣ ቆንስላው እንደዚህ እያደረገ ነው፣ ቆንስላው እየተባበረ ነው፣ እንደዚህ ነው የሚለውን ነገር ተውና የኢትዮጵያ መንግስት እባክን ቤይሩት ላሉት እህቶቻችን ድረስላቸው። እውነቴን ነው የምላችሁ። ምናልባት እናንተ ወይም እኛ ተመችቶን የምንኖር የምናስበው ብያችኋለሁ ስለ ኮሮና እንጂ ስለ ሌላ ነገር አይደለም። እነሱ ግን ተውት፣ ሌላ ሴት ነሽ፣ ሞዴስ መቀየር ሲያቅትሽ፣ መግዣ ስታጪ ምን እንደሆነ ስደት ላይ ይገባሻል። ያ ደግሞ መንግስት ያለን ዜጎች እስከመሆናችን ድረስ መንግስት ድምጻችንን ሊሰማ ይገባል። ቤይሩት ውስጥ ያሉት እህቶቻችን ልክ እንደዚህ አይነት ችግር ላይ ነው ያሉት። ሳሙና መግዣ፣ ሞዴስ መግዣ አጥተው፣ የሚበሉት አጥተው በችግር እየተሰቃዩ ነው ያሉት። ሴትነታቸውን በሱዳኒና በሶሪያዊ መጫወቻ አድርገውታል ለመኖር ሲሉ። ይሄንን ደግሞ የግዴታ መቼም ሲደፈሩ መቼም ሲደበደቡ ቪዲዮ አንለቅም። እኛ ቃል በቃል እየነገርናችሁ ያለ ነው። እህቶቻችን ችግር ላይ ናቸው፣ ስቃይ ላይ ናቸው፣ መከራ ላይ ናቸው፣ ፈተና ላይ ናቸው። ሌላ ፖለቲካ ቢሆን ኑሮ አንድ ብሔር በእንደዚህ ጉዳይ በፖለቲካ ጦርነት ተነሳና ተደበደበ ብንል አዳሜ ስንሰቅል፣ ስንፖስት፣ ስንሳደብ፣ ስንጎራረጥ እንውላለን። እነዚህ ሴቶች፣ እነዚህ እህቶቻችን አልታዩአችሁም? አልታዩአችሁም? መንግስት ይህንን አልሰማም፣ አላዳመጠም። ሁልሽም ብትሆኝ ፌስቡክ ላይ ወጥተሽ የምትቀደጂ ማለት ነው ስለ ራስሽ እንጂ ስለ ሰው አይደለም የምትጨነቂው። ሰው ምን ይለኛል የሚለውን ነው፣ ግን አይደለም። ስደተኞቹ ነገርኳችሁ፣ ቤይሩት ውስጥ ያሉት እህቶቻችን አመናችሁም አላመናችሁም ሴት እህቶቻችን ሞዴስ መግዣ ብር አጥተዋል። ውሃ መጠጫ ብር አጥተዋል። ሳሙና መግዣ ብር አጥተዋል። ተሰቃይተዋል። የቤት ኪራይ መክፈል አጥተው የሱዳኒ፣ የሶሪያዊ፣ የባንጋሊ መጫወቻ ሆነዋል። ያ ደግሞ ፈልጋ አይደለም፣ ወዳ አይደለም፣ ምንም ማድረግ ስላልቻለች፣ መንግስት ሊደርስላት ስላልቻለ፣ ተጠሪ ቆንስላ ስለሌላት ይቺ እህታችን እንደዚህ እየሆነች ያለችው እንጂ የአረብ ሀገር ሴት በስደት ሲጀመር የአረብ ሀገር ሴት እኮ ተቸግራት ችግረኛ ሁና ነው ከሀገሯ የወጣችው፣ የእናቷን ቤት ቀና ለማድረግ ነው። የአረብ ሀገር ሴት፣ የአረብ ሀገር ሴት በመጥፎ የምትገነዘቡ ሰዎች በእርግጥ አላችሁ። ግን እናንተ ሲጀመር እናንተ ያለፋችሁት ህይወት ስለሆነ ነው እንደዛ እንድትናገሩ የሚያደርጋችሁ። የአረብ ሀገር ሴት ከማንም በላይ ክብር የሚገባት ሴት ነበረች። አዎ እናውቃለን። መንግስት ምን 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 ሁሌም መንግስት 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 እንላለን። ምክንያቱም መንግስት ለአረብ ሀገር ሴቶች አመርቂ መልስ ስላልሰጠ፣ አመርቂ ነገር ስላላደረገ መንግስት የምንተቸው፣ መንግስት የምንናገረው። ትላንትናም የነበረው መንግስት ስንናገር ነበር፣ ዛሬም የመጣውን መንግስት እንተቻለን። እናንተ ምናልባት ማለት ነው በብሔር አስታካችሁ ወይም በብሔር ምናምን መስሏችሁ ልትናገሩ ትችላላችሁ። ከእኔም ጋር እንደዚህ አይነት ነገር ሊኖርባችሁ ይችላል። የሚያቀኝ ያቀኛል፣ የፈለጋችሁትን ማለት ትችላላችሁ። የሚሰማኝን ግን እንደ አንድ ስደተኝነት፣ ስደተኛ ሴትነቴ፣ እንደ አንድ ኢትዮጵያዊነቴ የሚሰማኝን ነግራችኋለሁ። ይህ ልትወያዩበት፣ እንየው፣ እናዳምጠው፣ እንስማው፣ እንወያይበት፣ ቆንስላ ይሰራዋል የምትሉት ርዕስ አይደለም። በቃ ይሄ መፍትሄ በቃ ለእነዚህ ወገኖቻችሁ መፍትሄ መንግስት ግዴታው ነው። በቃ ይሄ ግዴታው ነው። መንግስት ምን ያርግ፣ ምን ያርግ፣ ምን ያርግ እንዴ? መንግስት ተጠሪ አይደለ እንዴ? እነዚህ ሴቶች ይሙቱ? እነዚህ ሴቶች ምን ያድርጉ ታዲያ? ዜጎች አይደሉም? መንግስት በዚህ ሰዓት ካልደረሰላቸው ታዲያ ማን እንዲደርስላቸው? አይ እርዳታ አድርጉና እርዳታ እንሰብስብላቸው እንድንል ነው አንልም። መንግስት በቃ መንግስት ነው ሊረዳቸው የሚችለው። መንግስት የመንግስት አካል ብሎ ቆንስላ ያስቀመጣቸው የቀን ጅቦች አሉ። በእርግጥ እማንክዳቸው ቆንስላ የሚሰሩት ትላንትናም የነበሩ፣ ከትላንት ወዲያም የነበሩ፣ ዛሬም የመጡ፣ ምናልባት አዎ ከዚህ በፊት ፌስቡክ ላይ ሲያወሩ ሰምቻለሁ። እኛ ቆንስላ የምንሰሩ ቆንስላዎቹ ይተባበራሉ። እስኪ ቤሩት የምትኖር አንድ እህታችን በቪዲዮ ትስራ፣ ድምጿን ትላክልን። ምናልባት ያው ስለሚያስፈራ በቪዲዮ ላትወጣ ትችላለች። የትኛው ቆንስላ የሚሰራ ሰው ነው ቤሩት ውስጥ ያሉት ስደተኞችን በስነ ስርዓት ሲረዱ ያያችሁት፣ በስነ ስርዓት ሲያወሯቸው ያያችሁት? ትናንትናም የነበሩት ዛሬም ያሉት ዘራቸውን እየመረጡ ዘር ያሳጣችሁ፣ ቤሩት ቆንስላ የምትሰሩ ዘር ያሳጣችሁ፣ ዘራችሁን ያጥፋው ፈጣሪ። ምንም አታመጡም። ዘራችሁን ያጥፋው። ሲጀመር የማንም ዘር ጥላቻ የለብኝም፣ ግን ዘር እየመረጣችሁ ለራሳችሁ ዘር የምትሰሩ የቤሩት ቆንስላ ሰራተኞች በአጠቃላይ ዘራችሁን ያጥፋው ከምድረ ገጽ እግዚአብሔር። እውነቴን ነው የምላችሁ። መቼም ሴት ነኝና እኔ ምን እንደሚያስፈልገኝ አውቃለሁ። እኔ period ላይ ሁኜ ሞዴስ መቀየር ካልቻልኩኝ፣ ሞዴስ መግዛት ካልቻልኩኝ፣ ውሃ ጠምቶኝ የቧንቧ ውሃ ከፍቼ የምጠጣ ከሆነ፣ ስደት ሀገር ላይ እጄ ገላዬ መታጠብ ፈልጌ ሳሙና መታጠብ መግዣ ካጣው ምን ያህል እንደሚያም ሁልሽም ታውቂዋለሽ፣ ሁልሽም ማለት ነው። ስለዚህም አሁንም እያልኩ ያለሁት በስደት የምትገኙ እህቶቼ፣ ቤሩት ውስጥ የምትኖሩ፣ ይሄ ሁሌም የምንነጋገረው ነው። ተረዳዱ። በእርግጥ በአሁኑ ሰዓት ማንንም ማንንም መርዳት አይችልም። ሁሉም ችግር ላይ ነው፣ የማይካድ ነገር ነው። በየትኛውም ቦታ ብትሄዱ ስደት ላይ ያሉ ከ Europe ና ከአሜሪካ ውጭ ካሉት አገር ላይ ያሉት በአጠቃላይ ችግር ላይ ነው ያለ ነው ሁላችንም ማለት ቢሆንም እግዚአብሔር ይመስገን እኛስ የምንበላው የምንጠጣው አለ። እኛስ ስለ ጤናችን ነው የምንጨነቀው። እኛ የሚያሳስበን ኮሮና ይዘናል አይዘንም ነው የምንለው። እነሱ ግን ዛሬ የምኖርበት ቤት የትኛው ቤት እገባለሁ፣ የትኛው ቤት እከራያለሁ ብለው ነው የሚያስቡት። ማን ጋር ሄዳለሁ፣ ምን እበላለሁ፣ ምን እጠጣለሁ፣ በምን እታጠባለሁ፣ ወደ ሀገሬ እንዴት ነው የሚሄደው፣ ማን ነው የሚወስደኝ ብለው ነው የሚያስቡት። ስለዚህም ለእነሱ ነው የሚጨነቀው። የፈለጋችሁትን ማለት ትችላላችሁ፣ የፈለጋችሁትን መቀደድ ትችላላችሁ። እኔ ግን እንደ ኢትዮጵያዊነት የተሰማኝን ነው ማስተላልፈው። አሁንም መንግስት ይሄንን ነገር እየሰማ አይደለም። መንግስት ያድርግ፣ መንግስት ምን ያድርግሽ፣ መንግስት ሲጀመር መንግስት ምን ያድርገኝ፣ መንግስት ምናምን አይደለም። በቃ መንግስት እንደማንኛውም የትኛውንም post፣ የትኛውንም ፌስቡክ ላይ እንቅስቃሴ የሚደረገውን እያንዳንዱን እንቅስቃሴ እሱ ባይከታተል እንኳን በሱ ስር ያሉ ሰዎች ያሉ። ስለ ቤሩት ስላሉት እህቶቻችን ቀን በቀን ሳንለፈልፍ፣ ሳን post፣ ሳንናገር ቀርተን አይደለም። ኢሳትም ላይ ተዘግቧል፣ ተናግሯል። የተለያዩ ትላልቅ page ኦች ላይም ተፖስቷል። ቤሩት ያሉ እህቶቻችን ችግር ላይ ናቸው። የሚበሉት አጥተዋል፣ የሚሰማቸው አጥተዋል። ሁሌ ሁሌ ችግር ስለ ችግር ነው የምናወራው። ነገር ግን መንግስት አንድ ቀን ለአረብ ሀገር ሴቶች አመርቂ መልስ ሰጥቶ አያውቅም። ሰጥቷቸው ያውቃል? ምናልባት አብሮ በመምጣት ችግራችንን እንወያይ በማለት ከሆነ ችግራችንን ተወያይተን ችግራችንን መፍትሄ አላገኘንም። ስለዚህም ነው ሁሌ መንግስት መንግስት የምንለው እንጂ እኛ የተሻለ ጥሩ ነገር ካገኘን ለምን መንግስትን እንተቻለን? ጥሩ ነገር ካየን ለምን እንተቻለን? መንግስት ጥሩ ነገር ካላደረገልኝ እኔ በልኬ ነው፣ እኔ በልኬ፣ እኔ ባለሁበት ልክ ነው። መጀመሪያ በአረብ ሀገራት ላይ ያሉትን ጥሩ ነገር ሲያደርግ መንግስትን እደግፋለሁ። አረብ ሀገር ላይ ያሉትን በእርግጥ ጥሩ ነገር ሰርቷል፣ የማይካድለት መንግስት ነው። ጥሩ ነገር አድርጓል፣ የታሰሩትን አስፈትቷል፣ ምናምን አይካድም። ዛሬም ግን ያላየው ወይም አይቶ ያለፈው ስለ ቤሩት ሴቶች አለ። ቤሩት ሴቶች ችግር ላይ ናቸው፣ ራብ ላይ ናቸው፣ እንግልት ላይ ናቸው፣ እየተደፈሩ ነው፣ እየተደበደቡ ነው፣ እየተመቱ ነው፣ እየተሰቃዩ ነው። የሚኖሩበት አጥተዋል፣ የሚበሉት አጥተዋል፣ የሚጠጡት ውሃ አጥተዋል፣ ፓንታቸውን መቀየሪያ ሞዴስ አጥተዋል። ያ ምንድን ነው የመንግስት ግዴታ? መንግስት ለዚህ ሰዓት ካልሆናቸው፣ ለዚህ ሰዓት ካልደረሰላቸው ቆንስላ ቆንስላ ብለህ ቆንስላ ውስጥ ያስቀመጥካቸው ሰራተኞች በአጠቃላይ ሌቦች ናቸው፣ ውሸታሞች ናቸው።
የራሳቸውን ብሔር እንጂ የራሳቸውን ጓደኞች የመረጡ እንጂ ቤይሩት ውስጥ ያሉትን ስደተኞች እየረዱ አይደለም። እየረዱ አይደለም። እየረዱ አይደለም። እየረዳን ነው፣ እየረዳን ነው ሊሉ ይችላሉ። እየረዱ ግን አይደለም። እየተረዱ አይደለም። ፓስፖርት ለማውጣት ብሔር ተጠይቀ ነው። ድሮም ዛሬም ዘንድሮም የሆነ ነገር ስትፈልግ በዘር ተመርጠ ነው። ያንን ማንሽም ታውቂዋለሽ። ለምን ይሄ እሺ፣ ስለ ዘር ምናምን በኋላ ላይ እንደርሳለን። ስለዚህም አሁንም ቆንስላ፣ መንግስት ቆንስላ የሚሰሩ ዜጎች እየረዷችሁ ነው፣ እየረዱ ነው፣ በቆንስላ በኩል ተነጋግረናል። ቆንስላ ያሉት ሲጀመር ለእነዚህ ዜጎች አይሰሩም፣ እየሰሩም አይደለም፣ እያደረጉም አይደለም። ይሄንን እኮ እናንተ ሚዲያ ላይ፣ ኢትዮጵያ ቴሌቪዥን ላይ የሚወራውን ነው የምትሰሙት። እኛ ደግሞ በቪዲዮ ማስረጃ ነው የሚላክልን። ቆንስላ ሲሄዱ ተሰልፈው፣ ቆንስላ ሲሄዱ አልቅሰው፣ ቆንስላ ሲሄዱ ተጨቃጭቀው፣ ቆንስላ ሲሄዱ ሮሮ ችግር ላይ ሆኖ ቢሮ ሲደወልላቸው ስልክ አያነሱም። እኛ እናውቃለን፣ እኛ ማለት ነው። ገባችሁ? እኛ እናውቃለን። እናንተ ለራሳችሁ ለፖለቲካ አጀንዳችሁ ስትሉ ልትሸፋፍኑ ትችላላችሁ። እኛ ግን እናውቃለን። አንደኛ አረብ ሀገር ኑረናል። ሁለተኛ ነገር ደግሞ የምትመልሱልንን መልስ እኛ እናውቀዋለን። እናንተ ሳትሆኑ እኛ እናውቀዋለን። መንግስት እዛ ጋር አስቀምጧቸዋል ለምትሉ ሰዎች ማለት ነው ውሸታሞች ናችሁ፣ ሌቦች ናችሁ። ያ እኛን ስለምናውቅ ማለት ነው። እዛ እናንተ ኢትዮጵያ ቴሌቪዥን ላይ መፎጋገር ትችላላችሁ፣ እኛ ጋር ግን አትፎጋገሩም። ስለዚህም ግዴታ ነው መንግስት ኢትዮጵያ የኢትዮጵያ ልጆቼ ብለሃል አይደለ? ልጆች እስከሆኑ ድረስ በዚህ ሰዓት፣ በዚህ ጭንቅ ሰዓት፣ በዚህ አስከፊ ሰዓት፣ በዚህ በሚሰቀጥጥ ጊዜ ሰዓት አይደለም ሳይኖራቸው ኑሯቸው እንኳን ብር ኑሯቸው እንኳን አያላን ሀገራት በተጨነቁበት ሰዓት ላይ ቀርቶ በዚህ ሰዓት መንግስት ልጆቹን ሊሰበስብ አይደለም የፈለገውን ሊያደርግለት ግድ ይላል። በቃ ባጀት ነው ይውደም፣ ስለ ኢትዮጵያ ይውደም። እንደዚህ ጋር ነፍስ እኮ ናት። የእናቷን ህይወት ልትቀይር የወጣች ሴት እህታችን እኮ ናት። እየተደፈረች እየተደበደበች በራብ የምትሞተው እንዴ! አረብ ሀገር የሚመጣው ሁሉ ሌላ ነገር ነው። አረብ ሀገር የሚሄድ ሴት ሸርሙጣ፣ አረብ ሀገር እንደዚህ እንደዚህ እንደዚህ። ሲጀመር ሸርሙጣ ብሎ የሚሰደበው የሸረሞጠ ሰው ነው። ሽርሙጥናን የሚያውቅ ሰው ነው ሸርሙጣ ብሎ የሚሰደበው። ግን አይደለም። አዎ ከተደሰትኩኝ ከተመቸኝ የማልቀብጥበት ምክንያት ምንም የለም። የማልደሰትበት ምክንያት ምንም የለም። ከተመቸኝ ማለት ነው። ካልተመቸኝ ደግሞ መናገር ግዴታዬ ነው። እናንተ ከተደሰታችሁ የአረብ ሀገር ሴት ሁሌም በመጥፎ ነገር ታነሳላችሁ። አይደለም። የአረብ ሀገር ሴት የቤተሰቧን ህይወት ለመቀየር የሄደች ሴት ናት። የእናቷን ጓዳ ቀና ያደረገች ናት። የትኛውም ቦታ ብትገቡ ማለት ነው። ስለዚህም አሁንም እየተናገርኩ ያለሁት እዚህ ጋር ሌላ ወሬ፣ እዚህ ጋር ሌላ ነገር፣ እዚህ ጋር ሌላ ስድቡ ምናምን፣ ይሄ የዘር ምናምን፣ ይሄ ፖለቲካ የመንግስት ምናምን እሱ ትደርሱ ገና እድሜና ጤና ይስጠን እንጂ እንደራረስበታለን፣ እንተቻቻችበታለን፣ እንሰዳደብበታለን። አንድ የፖለቲካ ጉዳይ ሲነሳ በፖለቲካ ርዕስ ገብታችሁ የምትሉ ሰዎች ዛሬ ነፍስ ነፍስን አድኑ እየተባላችሁ ነው። የመንግስት አካል ይሄንን እያየ በእርግጠኝነት ደግሞ እንደምታይ እናውቃለን። በእርግጥ ዶክተር አብይ ጊዜ ሰጥተህ እንደዚህ ባትመለከተንም ባታይንም ፌስቡክ ላይ የሚወራውን ጉዳይ ግን ትሰማለህ። ምን እየተወራ እንደሆነ ትሰማለህ። ምን እየተባለ እንደሆነ ትሰማለህ። ስለዚህም ቤሩት ያሉ እህቶቻችን ችግር ላይ ናቸው፣ ስቃይ ላይ ናቸው፣ መከራ ላይ ናቸው፣ ፈተና ላይ ናቸው። እንድንወያይባቸው እንድንነጋገርባቸው ምናምን ሳይሆን መፍትሄ እንዲሰጣቸው መፍትሄ በቃ ይሄ ግዴታ መንግስት ና በቃ ግዴታ ነው መፍትሄ እንድሰጣቸው። ምንም እናጣራለን እንላለን። የሰው ህይወት የሚጠራበት ወቅት ላይ አይደለም አሁን ያሉበት ሰዓት ላይ። በቃ መፍትሄ ይሰጣቸው። ቤሩት ላሉ ሴት እህቶቻችን መፍትሄ ይሰጣቸው። ሁሉም ሀገራችንም ችግር ላይ ናት። አዎ ችግር ላይ ናት፣ እናውቃለን። ከሀገራችን ከባሰ ችግር ላይ ደግሞ እነሱ ያሉበት ችግር ይበልጣል። ለእነሱ ጊዜ ስጣቸው፣ ተመልከታቸው። ያሳዝናሉ። በጣም ነው የሚያሳዝኑት። እውነቴን ነው የምላችሁ፣ በጣም ነው የሚያሳዝኑት። ሴቶች ተመችቷችሁ የምትኖሩ ሴቶች ገላሽን ሳትታጠቢ ሳሙና ስታጪ፣ የወር አበባ ላይ ሆነሽ ሞዴስ መቀየሪያ ስታጪ፣ ገላሽን ታጥበሽ ክሬም መቀቢያ ስታጪ፣ ያውም ስደት ላይ ሆነሽ እምትበይው ስታጪ ታውቂዋለሻ፣ ታውቁታላችኋ። መቼም አልናገርም። ያውም አረብ ሀገር ላይ ሙቀቱንም ታውቁታላችሁ። ስለዚህ ይሄን ሁሉ ችግር ላይ ነው ያሉት። ይሄን ሁሉ እዚህ ጋር የምንበላው አጣን፣ ቤት ኪራይ አጣን፣ እንደዚህ ሆንን፣ እንደዚህ ሆንን የሚሉት ጉዳይ ብቻ አይደለም። ብዙ ችግር ላይ ናቸው ያሉት። በጣም ብዙ ችግር ላይ፣ ብዙ ችግር ላይ።
በጣም ብዙ ችግር ላይ ሳይፈልጉ ከሌላ ዜጎች ጋር እየሄዱ ለማትረባ ብር እያሉ ራሳቸውን እያጡ ነው፣ ጤንነታቸውን እያጡ ነው፣ እየተደፈሩ ነው፣ እየተደበደቡ ነው፣ እየተገደሉ ነው፣ እየተመቱ ነው፣ ታመው እየተሳቀቁ ነው። ሰሚ አጥተዋል። ያ ማለት ስራ የለም። ስራ ስለሌለ ምንም ማድረግ አይችሉም፣ ቁጭ ብለዋል። ይሄ በዓለም የመጣ ነገር ነው። ስለዚህ መንግስት ነው ሊረዳቸው የሚችለው። ይሄ መንግስት ወደ ሀገራቸው ሊያስገባቸው ይገባል እንጂ ከነዚህ ስደተኞች ከነዚህ ሴቶች መንግስት ብር ሊጠይቅ ሳይሆን ለእነሱ ረድቶ በሰላም ወደ ሀገራቸው እንዲገቡ ማድረግ ነው ያለበት። ጭንቅ እኮ ነው። አሁን ኢትዮጵያን ገብተን 15 ቀን ስንቀመጥ የአየር ትኬት ሲጀመር አታስቡት። የኢትዮጵያ መንግስት ቤይሩት ውስጥ የአየር ትኬት ቆርጦ ወደ ኢትዮጵያ የሚመለስ ስደተኛ ሙቱ ብለህ አዋጅ እንዳወጅክባቸው ነው የምንቆጥረው። በቃ ይለቁ፣ እኔ አያገባኝም ዜጎቼ አይደሉም ብለህ እንዳወጅክባቸው ነው የምንቆጥረው። ነግሬያቸዋለሁ ከዚህ በፊት። ሁሌ አረብ ሀገር ያላችሁ መንግስት መንግስት ትላላችሁ። መንግስት መንግስት የምንልበት ምክንያት ለአረብ ሀገር ልጆች አመርቂ መልስ ስላልተሰጠ፣ አመርቂ ጥሩ ነገር ስላላየን። ጥሩ ነገር ስታዩማ ታደንቃላችሁ። ጥሩ ነገርማ ስትሰሙ ታደንቃላችሁ። የማታደንቁበት ምክንያት ምንም የለም። ገባችሁ አይደለ? እናደንቃለን። ለምን አናደንቅም? እኛ የዘር የብሔር የምናምን ችግር የለብንም። ጥሩ ነገር ነው ማውራት የምንፈልገው። ጥሩ ነገር ስናይ እናመሰግናለን። የማናመሰግንበት ምንም ነገር የለም። አሁንም የአረብ ሀገር ልጅ ተነስታ ሁሌ ስለ መንግስት የምትተቸው የምትናገረው ወይ ምን ሳይገባት ፖለቲካ ሳይገባት እንደዚህ ሳትሆን አይደለም። ያየነውን እንመሰክራለን። ያየነውን ለመመስከር እዚህ ጋር ሁሉም ያየውን ነው ወጥቶ የሚናገረው እንጂ ትኑሮበት አይደለም። አረብ ሀገር ስለ አረብ ሀገር ብትጠይቀኝ ስለ አረብ ሀገር ልነግርህ እችላለሁ። ስለዚህም አሁንም እየተናገርኩ ያለሁት፣ አሁንም እያወራሁ ያለሁት ስለ ቤይሩት ሴት እህቶቼ ነው፣ ስለ እህቶቼ ነው፣ ስለ ጓደኞቼ ነው፣ ስለሚመለከተኝ ነው፣ ስለሚመለከተኝ ነው እየተናገርኩ፣ ስለሚመለከተኝ ማለት ነው። ይመለከተኛል። ዋና የሚመለከተኝ ስለ አረብ ሀገር ሴት እህቶች፣ ምክንያቱም እኔም የአረብ ሀገር ሴት ስለሆንኩኝ። ተረዳችሁኝ? አንዳንዶቻችሁ አላቅም ልትናገሩ የምትችሉት ነገር ስለማታውቁት ነገር ልትናገሩ ትችላላችሁ። አንዳንዶቻችሁ በስሜታችሁ የምትመሩ ሰዎች ልትኖሩ ትችላላችሁ። አንዳንዶቻችሁ ሰውን ለመሳብ የምታደርጉት ነገር ሊኖር ይችላል። No፣ ያ አይደለም፣ ያ አይደለም። እንድትወያዩበትም አይደለም፣ እንድትነጋገሩበትም አይደለም። ግን እኔ የማወራው ነገር ስለ አንድ የአረብ ሀገር ሴት ስለሚመለከተኝ ጉዳይ ስለሆነ መልእክቴን እያስተላለፍኩ ነው። የሚሰማው አካል በእርግጠኝነት ስለሚያዩ እንደሚያዩ ስለማቅ ሁሉም ያዩታል። Social media ላይ በአጠቃላይ የሚለቀቀውን በአጠቃላይ የመንግስት አካላት ያየዋል። እያንዳንዱን ነገር። ስለ ቤሩት ጉዳይ አልሰማም፣ ሰምተሃል፣ ቆይተሃል፣ ሰምተሃል። እንኳን አይደለም መንግስት፣ ጀዋር መሐመድ ያውቃል። ይህንን የአረብ ሀገር የቤሩትን ጉዳይ ማለት ጠንቅቆ ያውቃል። አዲስ አበባ ላይ ቢሆን ወይ ኢትዮጵያ ውስጥ ቢሆን ኑሮ አንድ አማራ፣ አንድ ትግሬ፣ አንድ ኦሮሞ ተገደለ ቢባል ኑሮ ሁልሽም እሪ ስትልኝ ነበረ። ስትነሺ ስትለፈልፊ ነበረ። ሁልሽም ማለት ነው እንደዛ እንደዛ ስትቀደጅ ነበረ። እነዚህ ሴቶችስ አማራ ስለመሆናቸው፣ ትግሬ ስለመሆናቸው፣ ኦሮሞ ስለመሆናቸው የምታውቁት ነገር አለ? በብሔር ከሆነ መርዳት ስላለብህ ዜጎች ስለሆነ መርዳት ግድ ይልሃል። ግዴታክ ነው። ግዴታክ ነው። በቃ መንግስት ግዴታክ ነው። እንዴ ሳራ፣ ለማንኛውም እውነቴን ነው ማለት አንዳንዶቻችሁ ምን እንደምት ማለት ምን አውቃለሁ። ሲጀመር ፌስቡክ ላይ ወጥተሽ የምትሳደቢ ወይንም የሆነ የምትተቺ የምትናገሪ እዚሁ የኛው የአረብ ሀገር ሴት ነሽ። እርግጠኛ ሁኚ የምነግርሽ ነገር፣ በጣም እርግጠኛ ሁኚ የምነግራችሁ ነገር እዛው አረብ ሀገር ያላችሁ እዛው የምንተዋወቀው እርስ በርሳችን የሆነው ነው። አሁን ፌስቡክ ላይ ገብተሽ የምታንቧችሪ፣ ወሬ የምታደምቂ፣ የምትለፈልፊ፣ ሰው የምትተቺ፣ የምትዘልፊ በአጠቃላይ የአረብ ሀገር ከአረብ ሀገር ነገርኳችሁ፣ ከአረብ ሀገር ሴቶች አያልፍም። ያንን በቃ እኔ ራሴ ያውቀዋለሁ። ነገር ግን ህመም ይሰማችሁ። አንቺ ማዳምሽ ሆድሽን ሞልታልሽ ምንም ሳይቸግርሽ ተደስተሽ ስለኖርሽ፣ የቤት ኪራይ ስለሌለብሽ፣ ብርሽን በወር ተቀብለሽ ወደ ቤተሰቦች ስለምትልኪ አይደለም። ልክ እንዳንቺ አይነት እንጀራ ፈልጋ የተሰደደች እህትሽ እያለቀሰች እንደሆነ እወቂ። እኛ የምናወራው ወይም የምንናገረው ምንም ነገር ሆኖን አይደለም። ቢያንስ ከፋም ለማ መንግስት social media ስለሚጠቀም ስለሚያይ እንዲመለከተን ነው እንጂ ምንም የምታደርጉት ነገር እኮ የለም። አሁን በዚህ ሰዓት ገብተሽ ሌላ ወሬ ታወሪያለሽ። አትደርሽም ለስድቡ። እንድትሳደቢ ብዙ ቪዲዮ ሰራልሻለሁ እኮ፣ ገና በጣም ብዙ ቪዲዮ ትሳደቢያለሽ፣ ትንቦረቀቂያለሽ እንደ ልብሽ ማለት ነው። እንደ ልብሽ ትናገሪያለሽ። ገና እኔን ለመስደብ በጣም እድሜ ይስጠን እንጂ ፈጣሪ ገና ብዙ ቪዲዮ ሰራልሻለሁ። አይሻልሽም? በዚህ ሰዓት ስድብ ይጠቅምሻል? በጣም ታሳዝናላችሁ። ሌላ ምንም አላችሁ። ለማንኛውም እኔ ስሜቴን ነው የተናገርኩት፣ ማለት ስሜቴን፣ የእህቶቼን ስሜት፣ ቤይሩት ስላሉት እህቶቼ እኔ ለእነሱ ድምጻቸው ልሆን እችላለሁ። እህታቸው እኔ ማለት ነው። እኔ ህመማቸው ስቃያቸው ለእኔም ነው። እኔም ነኝ። ገባቸው? እኔም ነኝ። መናገር ያለብኝ እናገራለሁ። እናንተ እንድትተቹ፣ እናንተ እንድታዝኑልኝ ምናምን አይደለም። እኔ የማዝነው ለእነሱ ነው። እናንተ ስለምትሰድቡኝ ስድብ ወይም ስለምትናገሩኝ ነገር አይደለም። እኔ የማዝነው ለእነሱ ነው። የእነሱን ድምፅ ነው እየተናገርኩ ያለሁት። መንግስት ያያል፣ ይሰማል፣ ይመለከታል። ሰምተህ እንዳልሰማ አትሁን። ትላንትና የነበረው መንግስት የተቸ ነው ወይንም የተሳደብ ነው ወይንም ያንቋሸሽ ነው ለእነዚህ እህቶቻችን ስላልደረሰ ነው። ዛሬም ነገም አንተም ስምህ እንዳይነሳ ከፈለግ ቅድሚያ መስማት ላለብህ ኢትዮጵያ ውስጥ ላሉት አይደለም በአሁኑ ሰዓት መስማት ያለብህ፣ እንደውም እንደኔ ስደት ላይ ያሉት ናቸው ወገኖች የሚያሳዝኑት። ኢትዮጵያዊ በዓለም ነዋ ስማቸው የሚጠራው፣ ኢትዮጵያዊ ናቸው። ኢትዮጵያ ውስጥማ እርስ በርሳቸው ይረዳዳሉ። መቼም ቢርባቸው እንኳን ስለ እግዚአብሔር ብለው ቢለምኑ የሚሰጣቸው ወገን አላቸው። ውሃ ጠማኝ ብላ በር ብታንኳኳ ከፍታ የምትሰጥ ጎረቤት አላት ኢትዮጵያ ውስጥ ማለት ነው። እርስ በርሳቸው ስንት ስንት ሺህ ስንት ሺህ ለማኝ ነው ያለው ስለ ማርያም፣ ስለ እግዚአብሔር፣ ስለ አላህ ብሎ ለምኖ የሚኖር፣ ረድተውት ይበላሉ፣ ይጠጣሉ። እነዚህ ወገኖቻችን ግን ምንም እንደ ሰው አይቆጠሩም። በር ዘግተው ነገርኳቸው። የቤት ኪራይ መክፈል ሲያጡ፣ የሚያድሩበት ሲያጡ ሱዳኒ ጋር ምናምን እየሄዱ ይተኛሉ ለመኖር ሲሉ፣ መንግስት እያላቸው እነዚህ ህዝቦች ቆንስላ ጋር መሄድ አለባቸው። ለምን ሲጀመር ቆንስላ የለንም። ቤይሩት ያላችሁ ጅቦች ናችሁ፣ ጅቦች፣ አጋስሶች። ቤይሩት እንዳለ ያለሽው ቆንስላ የምትሰሪው እንዳለ አጋስስ አጋስስ፣ ጅብ፣ ዘረኛ፣ ውሾች ናችሁ። ያንን ታውቁታላችሁ። ምን ስለተሳደብን እኛ ስለተናገርን ስራችሁ ነው የሚያሰድባችሁ፣ ስራችሁ ነው እንዲነገራችሁ የምታደርጉት። ቁጭ ብላችሁ መንግስትን በፊትም በነበረው መንግስት ላይ የምታስቸቹት እናንተ ናችሁ። ዛሬም የመጣው መንግስት የምታስቸቹት እናንተ ናችሁ። ለሆዳችሁ ለከርሳችሁ የምትኖሩ አጋሰስ፣ ዘር ያሳጣችሁ። እውነቴ ነው፣ ዘር ያሳጣችሁ፣ ዘርጡ። ለማንኛውም ይህንን ለማለት ያክል ነው ውድ ሀገሬ ልጆች። አውቃለሁ ስሜታዊ የምሆንበት ምክንያት ስላለኝ ነው። ቪዲዮዎቻቸውን ስታዩ ያማችኋል፣ ይሰማችኋል፣ ሰው ናችሁና ማለት ነው። እግዚአብሔር ምሕረቱን ያምጣልን። አሁንም መልእክታችንን እናስተላልፋለን። ድምጻችን ይሰማ። የቤሩት ላሉ ሴት እህቶቻችን መንግስት የለም ሳይሆን መንግስት አለ፣ መንግስት አለ፣ መንግስትማ አለ፣ መንግስት አለ። መንግስት የለም አትበሉ። መንግስት አለ። መንግስት መፍትሄ ይስጠን። አልሰማንም አላየንም እንደማትሉ ተስፋ አድርጋለሁ። እንኳን social media ላይ ኢሳትም ላይ ተዘግቧል። ኢሳትም ላይ ተዘግቧል። እስኪ የመንግስት አካል ቆንስላ ገብተህ ቆንስላ ለሚሰሩት ሰዎች ሳይሆን ጥያቄ ማቅረብ ያለብህ እስኪ ለነሰላም ቤይሩት ውስጥ በጣም መልካም ስራ ለሚሰሩት፣ ለኢትዮጵያኖች የሚደርሱት በጣም ጥሩ እህቶቻችን እስኪ ቤይሩት ውስጥ እና ማናቸው ብላችሁ ጠይቁ። ጥሩ ነገር የሚያደርጉ እነሱ ጋር ሂዱ፣ እነሱን ጠይቋቸው። ኢሳቶች ከየት አምጥቷቸው ነው ሚዲያቸው ላይ ያቀረቧቸው? ቆንስላ ብለህ መንግስት ያስቀመጥካቸውን እሱ ወደፊት ታጠረዋለህ። እነሱ ጋር ከመደወል በፊት ተጠያየቁ። እኛም የተቻለንን መልእክት እናስተላልፋለን፣ የሚቻለንን ማለት ነው። ስለዚህም ነገ ተነስተን መንግስትን ብንተች ሊገርማችሁ አይገባም ማለት ነው። ምክንያቱም እዚህ ጋር ሌላ እናንተ እዚህ ፌስቡክ ላይ ብሄር ምናምን ጥሩ እዛ ያለፈ ታሪካችሁን እየገለባበጣችሁ ማለት ነው። እሱ አይመለከተኝም። ነገር ግን እኔ ባለሁበት ነገር፣ እኔ በማየው ነገር መንግስትን የሚያስተች ነገር ካዩ ከመተቸት ወደኋላ አልልም።
ከመናገር ወደኋላ አልልም፣ መብቴ ነው። ሚዲያውን እንድጠቀምበት ስለሆነ የተከፈተው ማለት ነው። ለማንኛውም ይመቻችሁ። መልካም ምሽት። መልዕክቴን ለማስተላለፍ ያክል ነው። ደህና ደሩ፣ ደህና ዋሉ።